የፌዴራል የገቢ ግብር አዋጅን ለማሻሻል የወጣ አዋጅ እንደሚከተለው እናቀርብላችኋለን። በገቢ ግብር ስርዓት ላይ ለውጥ በማድረግ የመንግስትን ገቢ አሰባሰብ ማሻሻልና ለኢኮኖሚው እድገት እገዛ ማድረግ የሚቻል መሆኑ ስለታመነበት፣ ይህንን ዓላማ ከግብ ለማድረስ የታክስ ማስከፈያ ምጣኔውን ከወቅታዊው የኢኮኖሚ ሁኔታ ጋር የተጣጣመ እንዲሆን የሚያስችል ማስተካከያ ለማድረግ፣ የታክስ ስርዓቱን ለማስፋት፣ ውጤታማ የሆነ የታክስ ማበረታቻ ስርዓት አጠቃቀም እንዲኖር ለማድረግ፣ ለታክስ ማጭበርበር ምቹ ሁኔታን ከፈጠሩ አፈጻጸሞች አንዱ በጥሬ ገንዘብ የሚፈጸም ክፍያ መሆኑ፣ በዚህና በሌሎች መንገዶች ከታክስ ለመሸሽ የሚደረገውን ጥረት ለመከላከል በሚያስችል መንገድ የተወሰኑ የገቢ ግብር አዋጅ ድንጋጌዎችን በማሻሻል የታክስ ስርዓቱ መሰረታዊ የታክስ መርሆችን ለማሳካት በሚያስችል መልኩ እንዲቀረጽ ማድረግ አስፈላጊ ሆኖ በመገኘቱ፣ በኢትዮጵያ ፌዴራላዊ ዴሞክራሲያዊ ሪፐብሊክ ሕገ መንግስት አንቀጽ 55 ንዑስ አንቀጽ 1 እና ንዑስ አንቀጽ 11 በተደነገገው መሰረት የፌዴራል የገቢ ግብር አዋጅ ቁጥር 979/2008 እንደሚከተለው ተሻሽሏል። አንደኛ፣ ከአዋጁ አንቀጽ 2 ንዑስ አንቀጽ 27 የሚከተሉት ንዑስ አንቀጽ 28 እና 29 ተጨምረዋል። ንዑስ አንቀጽ 28 በጠቅላላ ገቢ ላይ የሚከፈል ግብር። ይህም አነስተኛ ግብር ከፋዮች ከንግድ ስራቸው ባገኙት ዓመታዊ ጠቅላላ ገቢ ላይ ተሰልቶ ግብር የሚከፈልበት ቀለል ያለ የግብር ስርዓት ነው። ንዑስ አንቀጽ 29 ከዲጂታል ይዘት ፈጠራ የሚገኝ ገቢ። ይህም ማለት አንድ ግለሰብ ወይም ድርጅት የቪዲዮ ማጋሪያ አገልግሎቶችን፣ የማህበራዊ ሚዲያ መድረኮችን፣ የድምፅ ማስተላለፊያ ወይም ፖድካስት አገልግሎቶችን እና የቀጥታ ስርጭት መድረኮችን ጨምሮ በኦንላይን መድረኮች ላይ ዲጂታል ይዘትን በመፍጠርና በማሰራጨት የሚያገኘው ማንኛውም የገንዘብ ወይም የገንዘብ ነክ ያልሆነ ገቢ ማለት ነው። ይህም የሚከተሉትን ገቢዎች ያካትታል። ሀ ማስታወቂያዎችና ስፖንሰርሺፖች፣ ለ የምርት ስም ስምምነቶችና ድጋፎች፣ ሐመሩ ሐ የአጋርነት ግብይትና የምርት ምደባዎች፣ መ የደጋፊዎች አስተዋጽኦ፣ የገንዘብ ስጦታዎች ወይም የብዙሃን የገንዘብ ማሰባሰቢያ ወይም crowd funding፣ ሰ የዲጂታል ወይም የአካላዊ ሸቀጦች ሽያጭ፣ ረ ከማስታወቂያ እንቅስቃሴ ምትክ የተገኘ ዕቃዎች ወይም አገልግሎቶች፣ ሰ ከዚህ በላይ ከተጠቀሱት ጋር ተመሳሳይነት ያላቸው ሌሎች ክፍያዎች ይካተቱበታል ማለት ነው። ሁለተኛ፣ የአዋጁ አንቀጽ 3 ንዑስ አንቀጽ 1 ተሰርዞ በሚከተለው አዲስ ንዑስ አንቀጽ 1 ተተክቷል። የተተካው ንዑስ አንቀጽ 1 ለዚህ አዋጅ አፈጻጸም ሲባል የሚከተሉት የግብር ከፋይ ደረጃዎች ይኖራሉ። ሀ የደረጃ ሀ ግብር ከፋይ ድርጅት ወይም ጠቅላላ ዓመታዊ ገቢው ብር 2 ሚሊዮን ወይም ከዚያ በላይ የሆነ ማንኛውም ሰው። ለ ደረጃ ለ ግብር ከፋይ የሚባለው ድርጅትን ሳይጨምር ዓመታዊ ጠቅላላ ገቢው ከብር 2 ሚሊዮን የሚያንስ ሰው ነው። ሶስተኛ፣ ከአዋጁ አንቀጽ 3 ንዑስ አንቀጽ 3 ቀጥሎ የሚከተለው አዲስ ንዑስ አንቀጽ 4 ተጨምሮበታል። የተጨመረው ንዑስ አንቀጽ 4 ለዚህ አንቀጽ አፈጻጸም ድርጅት ማለት ኩባንያ፣ የመንግስት የልማት ድርጅት ወይም ሌላ በኢትዮጵያ ወይም በውጭ ሀገር የተመሰረተ የሰዎች ድርጅት ሲሆን በሌሎች ሕጎች የሂሳብ ሰነድ እንዲይዝ የሚገደድ ድርጅትን ይጨምራል። አራተኛ፣ የአዋጁ አንቀጽ 4 ንዑስ አንቀጽ 2 ሐመሩ ሐና 3 ተሽረው በሚከተሉት አዲስ ንዑስ አንቀጽ 2 ሐመሩ ሐና 3 ተተክተዋል። ንዑስ አንቀጽ 2 ሐመሩ ሐ ማናቸውም ሰው ተቀጣሪዎችን ወይም ሌሎች ሰራተኞችን በመመደብ የቴክኒክ አገልግሎትና የምክር አገልግሎትን ጨምሮ የሚሰጠውን አገልግሎት በሚመለከት አገልግሎቱ ወይም ተያያዥ የሆነው በኢትዮጵያ ውስጥ የሚከናወን የንግድ ስራ በአንድ የግብር ዓመት ወይም በማናቸውም በአንድ ዓመት ጊዜ ውስጥ በጠቅላላው ድምር ከ91 ቀናት በላይ የተከናወነ ከሆነ። ንዑስ አንቀጽ 3 የግንባታ ስራው የሚከናወንበት ቦታ፣ ፕሮጀክቱ ወይም የስራ እንቅስቃሴው በአንድ የግብር ዓመት ወይም በማናቸውም አንድ ዓመት ጊዜ ውስጥ ከ91 ቀናት በላይ የሚቆዩ እስከሆነ ድረስ የህንፃ ግንባታው የሚከናወንበት ቦታ ወይም የኮንስትራክሽኑ ስራ፣ የመገጣጠሚያ ወይም የተከላው ፕሮጀክት ወይም ከነዚህ ጋር የተያያዘ የቁጥጥር ስራዎች በቋሚነት የሚሰራ ድርጅት እንደሆነ ይቆጠራል። አምስተኛ፣ ከአዋጁ አንቀጽ 4 ንዑስ አንቀጽ 5 ቀጥሎ የሚከተለው አዲስ ንዑስ አንቀጽ 6 ተጨምሯል። የተጨመረው ንዑስ አንቀጽ 6፦ ለዚህም አንቀጽ አፈጻጸም የቴክኒክ አገልግሎት ማለት የቴክኒክ፣ የአስተዳደር ወይም የምክር አገልግሎት ባህሪ ያላቸውን አገልግሎቶች የሚያካትት ሲሆን የሚከተሉትን ይጨምራል። ሀ የሂሳብ አያያዝ፣ ለ የኦዲት፣ ሐ የኢኮኖሚ፣ መ የፋይናንስ፣ ሰ የሕግ፣ ረ የአስተዳደር፣ ሰ የኢንጂነሪንግ፣ ሸ የአርክቴክቸር፣ ቀ የቅየሳ፣ በ የኢንፎርሜሽን ቴክኖሎጂ ወይም ተ በሌላ ተመሳሳይ መስክ የሚሰጥ የሙያ አገልግሎት። ስድስተኛ፣ በአዋጁ አንቀጽ 6 ንዑስ አንቀጽ 5 ቀጥሎ የሚከተለው አዲስ ንዑስ አንቀጽ 6 ተጨምሯል። የተጨመረው ንዑስ አንቀጽ 6 በኢትዮጵያ ነዋሪ ያልሆነው ሰው በኢትዮጵያ ውስጥ መረጃዎችን በኬብል፣ በሬዲዮ፣ በኦፕቲካል ፋይበር፣ በቴሌቪዥን ማሰራጫ፣ በአነስተኛ ማሰራጫ ተርሚናል ወይም VSAT፣ የኢንተርኔት ሳተላይት ወይም በሌላ ተመሳሳይ የመገናኛ ዘዴ በማሰራጨት የሚገኘው ገቢ መረጃው የመነጨው ከኢትዮጵያ ቢሆንም ባይሆንም በኢትዮጵያ የተገኘ እንደሆነ ይቆጠራል። ሰባተኛ፣ ከአዋጁ አንቀጽ 8 ንዑስ አንቀጽ 2 ቀጥሎ የሚከተሉት አዲስ ንዑስ አንቀጽ 3፣ 4፣ 5 እና 6 ተጨምረዋል። ንዑስ አንቀጽ 3፦ በዚህ አንቀጽ ንዑስ አንቀጽ 3 የተደነገገው ቢኖርም በሰንጠረዥ ሐ መሰረት ግብር የሚጣልበትና ከአንድ በላይ የሥራ መስክ ገቢ የሚያገኝ ግብር ከፋይ በዚህ አዋጅና በሌሎች ተፈጻሚነት ባላቸው ሕጎች መሰረት ለእያንዳንዱ የተለየ የሥራ መስክ የሂሳብ መዝገቦችን እና ደጋፊ ሰነዶችን በተናጠል መያዝ አለበት። ንዑስ አንቀጽ 4፦ የዚህ አንቀጽ ንዑስ አንቀጽ 2 ቢኖርም አንድ ግለሰብ ከአንድ በላይ ሀ ቀጣሪ ወይም ለ በአንቀጽ 49 ስር ከሚወድቅ የንግድ ሥራ ገቢ በስተቀር በሰንጠረዥ ሀ ለና ሐ መሰረት ግብር የሚከፈልበት ገቢ ያለው ከሆነ ግብር ለመሰብሰብ ስልጣን የተሰጠው ባለስልጣን ከተለያዩ የገቢ ምንጮች የተገኘውን ታክስ የሚከፈልበትን ገቢ በአንድነት ማጠቃለል እና ግብሩን ማስላት አለበት። ንዑስ አንቀጽ 5፦ በዚህ አንቀጽ ንዑስ አንቀጽ 4 መሰረት ግብሩ ከተሰላ በኋላ ግብር ከፋዩ በዚሁ ገቢ ላይ ለሌላ በሕግ ስልጣን ለተሰጠው አካል ግብር የከፈለ መሆኑ ከተረጋገጠ የከፈለው ታክስ ሊከፍል ከሚገባው ታክስ ጋር እንዲስተካከል ይደረጋል። ንዑስ አንቀጽ 6፦ ማናቸውም ተቀጣሪ በዚህ አንቀጽ ንዑስ አንቀጽ 3 በተመለከተው መሰረት ከተለያየ ምንጭ ገቢ የሚያገኝ ከሆነ በመቀጠር ካገኘው ገቢ ላይ ተቀንሶ የተከፈለው ግብር የመጨረሻ አይሆንም። ስለሆነም በአዋጁ አንቀጽ ንዑስ አንቀጽ 2 መሰረት የተጠቃለለውን ገቢውን የማስታወቅ ግዴታ አለበት። ስምንተኛ፣ የአዋጁ አንቀጽ 11 ተሰርዞ በሚከተለው አዲስ አንቀጽ 11 ተተክቷል። አንቀጽ 11፣ በመቀጠር በሚገኝ ገቢ ላይ ተፈጻሚ የሚሆኑ ምጣኔዎች። በመቀጠር በሚገኝ ወርሃዊ ገቢ ላይ ለሚጣለው ግብር ተፈጻሚ የሚሆኑት ምጣኔዎች የሚከተሉት ናቸው ይላል። እንግዲህ ይሄ ረቂቅ ስለሆነ ጸድቆ ሲወጣ የምናቀርብላችሁ ይሆናል። ግን በ minimum የቀረበው ወደ 2000 ብር ነው፣ no taxable ሆኖ ማለት ነው። Maximum ደግሞ ከ35%፣ በ35% የሚሰራው ወደ 14,000 ብር ነው የቀረበው ማለት ነው። ግን በትክክል መረጃው ጸድቆ ከወጣ በኋላ የምናቀርብላችሁ ይሆናል ማለት ነው። ይህን አንቀጽ 11። ዘጠነኛ፣ ከአዋጁ አንቀጽ 12 ንዑስ አንቀጽ 4 ቀጥሎ የሚከተሉት አዲስ ንዑስ አንቀጽ 5፣ 6 እና 7 ተጨምረዋል። ንዑስ አንቀጽ 5፦ የዚህ አዋጅ አንቀጽ 93 እንደተጠበቀ ሆኖ የታክሱ ባለስልጣን ከውጭ ጉዳይ ሚኒስቴር ጋር በመተባበር በአንቀጽ 93 ንዑስ አንቀጽ 1 የተጠቀሱት ተቋማት ውስጥ የሚሰሩ ሰራተኞች ዝርዝርና አድራሻ ለግብር ዓላማ ለማግኘት የሚያስችል ስርዓትን ያቋቁማል። ንዑስ አንቀጽ 6፦ የውጭ ጉዳይ ሚኒስቴር በዓለም አቀፍ ድርጅት ውስጥ ተቀጥረው የሚሰሩ ወይም በኢትዮጵያ ውስጥ በሚገኝ የውጭ መንግስት ኤምባሲ፣ ዲፕሎማሲያዊ ሚስዮን ወይም ሌላ የቆንስላ ተቋም ውስጥ የሚሰሩ ሰራተኞችን የሚመለከት መረጃ የመሰብሰብና በዚህ አንቀጽ ንዑስ አንቀጽ 5 መሰረት በሚቋቋመው ስርዓት በሚወሰነው መንገድና የጊዜ ገደብ ውስጥ ይህን መረጃ ለታክሱ ባለስልጣን የማስተላለፍ ኃላፊነት ይኖርበታል። ንዑስ አንቀጽ 7፣ በኢትዮጵያ ውስጥ ለውጭ ሰራተኞች ማንኛውንም አይነት የስራ ፈቃድ የመስጠት ወይም የማደስ ኃላፊነት የተሰጣቸው ሁሉም የመንግስት አካላት ፈቃድ የተሰጠ ወይም እድሳት የተደረገ ስለመሆኑ ወዲያውኑ ለታክሱ ባለስልጣን ማሳወቅ አለባቸው። በዚህ መልኩ የሚሰጠው ማሳወቂያ የሰራተኛውን ሙሉ ስም፣ በኢትዮጵያ የሚገኘውን አድራሻውን፣ የአሰሪውን ስም፣ የስራ ፈቃዱን አይነትና የቆይታ ጊዜ እንዲሁም በታክሱ ባለስልጣን ሊጠየቅ የሚችል ማንኛውንም ሌላ ተገቢ መረጃዎችን ማካተት አለበት። 10ኛ፣ የአዋጁ አንቀጽ 14 ንዑስ አንቀጽ 1 እና 2 ተሰርዘው በሚከተሉት አዲስ ንዑስ አንቀጽ 1 እና 2 ተተክተዋል። አንቀጽ 14፣ የኪራይ ገቢ ግብር ምጣኔዎች። ንዑስ አንቀጽ 1፣ በድርጅት የኪራይ ገቢ ላይ ተፈጻሚ የሚሆነው የግብር ምጣኔ 30% ይሆናል። ንዑስ አንቀጽ 2፣ በግለሰቦች የኪራይ ገቢ ላይ ተፈጻሚ የሚሆኑት ምጣኔዎች የሚከተሉት ናቸው። እንግዲህ ይህን ጸድቆ ሲወጣ በዚህ ሰዓት ላይ የምናቀርብላችሁ ይሆናል። 10ኛ፣ የአዋጁ አንቀጽ 19 ንዑስ አንቀጽ 1 እና 2 ተሰርዘው በሚከተሉት አዲስ ንዑስ አንቀጽ 1 እና 2 ተተክተዋል። አንቀጽ 19፣ በንግድ ስራ ላይ ተፈጻሚ የሚሆኑ ምጣኔዎች። ንዑስ አንቀጽ 1፣ በድርጅት ላይ ተፈጻሚ የሚሆነው የንግድ ስራ የግብር ምጣኔ 30% ይሆናል። ንዑስ አንቀጽ 2፣ በግለሰብ ላይ ተፈጻሚ የሚሆኑት የንግድ ስራ ግብር ምጣኔዎች የሚከተሉት ናቸው። እንግዲህ ይህንም ከላይኛው ጋር አንድ ላይ ጸድቆ በሚወጣበት ሰዓት ላይ የምናቀርብላችሁ ይሆናል ማለት ነው። 12ኛ፣ ከአዋጁ አንቀጽ 19 ቀጥሎ የሚከተለው አዲስ አንቀጽ 20 እና 21 ተጨምረዋል። አዲስ አንቀጽ 20 እና 21 በመግባቱ ምክንያት በነባሩ አዋጅ ከአንቀጽ 20 ጀምሮ ያሉት ድንጋጌዎች በቅደም ተከተል ከአንቀጽ 22 በመጀመር ተሸጋሽገዋል። አንቀጽ 20፣ ከዲጂታል ይዘት ፈጠራ የሚገኝ ገቢ። ንዑስ አንቀጽ 1፣ ከዲጂታል ይዘት ፈጠራ የሚገኝ ገቢ የሚከተሉትን ሁኔታዎች ካሟላ የንግድ ገቢ ተደርጎ ይወሰዳል። ሀ፣ ትርፍ ለማግኘት ታስቦ በመደበኛነት የሚከናወን ከሆነ። ለ፣ ፈጣሪ በሙያ ወይም በተደራጀ መንገድ የሚንቀሳቀስ ከሆነ። ሐመሩ ሐ የንግድ መዝገቦች የሚይዝ ከሆነ ወይም ከንግድ ጋር የተያያዙ ወጪዎች የሚደረጉ ከሆነ። ንዑስ አንቀጽ 2፣ በዚህ አንቀጽ ንዑስ አንቀጽ 1 የተመላከቱት ሁኔታዎች ካልተሟሉ ገቢው እንደ ሌላ ገቢ ተመድቦ በዚህ አዋጅ መሰረት ግብር ይጣልበታል። ንዑስ አንቀጽ 3፣ የታክሱ ባለስልጣን የዲጂታል ይዘት ፈጠራ የንግድ እንቅስቃሴ መሆኑን ለመወሰን መመሪያዎችን ያወጣል። በተለይም የገቢው መጠን፣ የግብይቶችን ብዛት፣ የይዘቱን አይነትና የንግድ ዓላማውን ከግምት ውስጥ ያስገባል። ንዑስ አንቀጽ 4፣ በኢትዮጵያ ለሚኖሩ ዲጂታል ይዘት ፈጣሪዎች ክፍያዎችን የሚያመቻች ማንኛውም የኦንላይን መድረክ ዓመታዊ ገቢያቸው በደንብ ከሚወሰነው ገደብ በላይ ከሆነ ለእያንዳንዱ ፈጣሪ ያገኙትን ጠቅላላ ገቢ በየዓመቱ ሪፖርት ማድረግ አለበት። አምስተኛ፣ በዚህ አንቀጽ ንዑስ አንቀጽ 4 መሰረት በመድረክ ሪፖርት የተደረገም ይሁን ያልተደረገ ከዲጂታል ይዘት ፈጠራ የሚገኝ ማንኛውም ገቢን በተመለከተ ገቢው በደረሰው ሰው በዓመታዊ የገቢ ግብር ማሳወቂያ ላይ መግለጽ አለበት። ስድስተኛ፣ በዚህ አንቀጽ ንዑስ አንቀጽ 2 ከተወሰነው ገደብ በላይ ገቢ የሚያገኝ ዲጂታል ይዘት ፈጣሪ የግብር ከፋይ መለያ ቁጥር ማግኘት እና ሁሉንም ተፈጻሚነት ያላቸውን የግብር ግዴታዎችን መወጣት አለበት።